ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን፣ እግዚአብሔር ይመስገን። በዚህ ቪዲዮያችን ፍቅረኛ ያልያዛችሁ ያላገባችሁ ሰዎች ይህን ነገር እንድትመለከቱት advice ሰጣችኋለሁ፣ ወይም ደግሞ የራሴን ተሞክሮ በተለይም ደግሞ ላጤ በነበርኩበት ሰዓት ምን አይነት ነገሮችን ከህይወት ተሞክሮ አግኝቻለሁ፣ በፍቅር ውስጥ በነበርንበት ሰዓትና ወደ ትዳር ውስጥ ከገባን በኋላ አሁን ነገሩ መለስ ብለን ወደኋላ ስንመለከተው ለእናንተ የሚሆን ጥሩ ተሞክሮ ወደ እናንተ አደርሳችኋለሁ። በተለይም ደግሞ ፍቅረኛ መያዝ የምትፈልጉ ሰዎች እነዚህን ነገሮች ብትጠቀሙባቸው ጥሩ ነው ብዬ አስባለሁ። የዚህ ቪዲዮ ዋና ዓላማ ደግሞ የምትፈልጉትን አይነት ሰው እንድታገኙ እናንተም ደግሞ ሰዎች የሚፈልጓችሁ እንዲሆኑ ለማድረግ አንዳንድ ጠቃሚ የሆኑ ሀሳቦች ወደ እናንተ ለማድረስ ነው። ስለዚህ እንግዲህ ፍቅረኛ ለመያዝ መጀመሪያ ማድረግ ያለብን ራሳችንን መመልከት ነው። ጥሩ ሰው ለማግኘት መጀመሪያ ራሳችን ጥሩ ሰዎች መሆን፣ መልካም ሰዎች መሆን ተገቢ ነው ብዬ አስባለሁ። ምክንያቱም በጥሩ አቆማዳ ላይ ይባላል እንግዲህ እንደ አባባል፣ ወይም ደግሞ በአዲስ አቆማዳ ላይ አዲስ ወይን ጠጅ ነው የሚገባው። ምን ማለት ነው ይሄ? አሮጌ አቆማዳ ላይ አዲስ ወይን ከገባ ሊቀደው ይችላል። ወይም ደግሞ አሮጌ አቆማዳ ላይ አዲስ ወይን ከገባ አይስማማም። ስለዚህ እኛ መልካም ሰዎች የምንፈልግ ከሆነ፣ ጥሩ ሰዎች የምንፈልግ ከሆነ መጀመሪያ ራሳችን ጥሩ መሆንን ማረጋገጥ መቻል አለብን ፍቅረኛ ከመፈለጋችን በፊት። ሁለተኛ ደግሞ ራስን መቀየር ነው ትልቁ ነገር። ራስን መቀየር ማለት በተለይ ደግሞ ወንድሞቼ ፍቅረኛ ከመያዛችን በፊት፣ ወደ ትዳር ውስጥ ከመግባታችን በፊት as much as possible ራሳችንን ብቁ ማድረግ ከመማር አንፃር፣ ከገንዘብ አንፃር በቻለው አቅም እግዚአብሔር በፈቀደው መልኩ ራሳችንን ብቁ ማድረግ መቻል አለብን። ከዚህ በተጨማሪም ደግሞ ወደ ፍቅር ውስጥና ወደ ትዳር ውስጥ ከመግባታችን በፊት በተለይ ከቁመናችን ጋር የተያያዘ እህቶቼ ከጤንነት ጋር የተያያዘ ነገሮችን ራሳችንን ብቁ ማድረግ አለብን። አንዳንዴ ለፍቅርና ለትዳር እኮ የሚመጥን እድሜ አለ። የማይመጥን እድሜ ውስጥ ከ18 በታች ዓመት በታች ሆነን እንደዚህ አይነት ነገር ውስጥ ከገባን አንዳንዴ ለትዳርም ውስጥ ለመግባት ፍቅር ውስጥም ጫናዎችን ለመሸከም የሚከብደን ጊዜ አለ። አንዳንዴ ከ18 ዓመት በታች የተጋቡ ሰዎችን ስንመለከት የሚያስቡትና አስተሳሰባቸው እንደ ትልቅ ሰው ነው፣ ግን በኋላ ላይ አይዘልቁም። ምክንያቱም ይህን የሚሸከም ጫንቃ ስለሌላቸው ማለት ነው። ስለዚህ ፍቅር ውስጥ ከመግባታችን ወይም ፍቅረኛ ከመፈለጋችን በፊት ራሳችንን መቀየር መቻል አለብን። በነገራችን ላይ ትልቁ ነገር ሰውን ከመቀየር ይልቅ መጀመሪያ ማድረግ ያለብን ራሳችንን መቀየር ነው የሚል ሀሳብ አለኝ። ሶስተኛ ነገር ደግሞ ፍቅረኛ ለመያዝ መጀመሪያ ማድረግ ያለብን ሰጪ ሰዎች መሆን መቻል አለብን። ተቀባይ ከመሆን ይልቅ ሰጪ። ምን ማለት ነው? ይሄ ስንሰጥ ነው የምንቀበለው። በሰጠነው መልክ ነው ዓለም ለኛ ወደኛ የምትመልሰው። ለሰዎች በሰጠነው መልክ፣ በተለይ ደግሞ ፍቅር በሰጠነው መልክ ነው እንግዲህ ወደኛ ሊመጣ የሚችለው። ስለዚህ ፍቅር ጀመርን ብለን ብቻ ሰዎች ሁሌ እንዲያፈቅሩ መጠበቅ መቻል የለብንም። መጀመሪያ እኛ ሰዎችን ማፍቀር መቻል አለብን፣ መውደድ መቻል አለብን። ይህንን ማረጋገጥ መቻል አለብን። አራት፣ ይሄ positive የሆነ ነገር መልካም መልካም ነገሮችን spread ማድረግ መቻል አለብን። መልካም ነገሮችን በተለይም ደግሞ ከ stress ጋር፣ ከጭንቀት ጋር፣ ከ worry ዎች የሚያስጨንቁን ነገሮች ጋር የተያያዙ ነገሮችን መቀነስና መልካም መልካም ነገሮችን ማብዛት መቻል አለብን። ከዚህ በተጨማሪም ደግሞ positive የሚለው ነገር ከመቻቻልም ጋር ያያይዛል። በተለይ መቻቻል የማንችል ሰዎች ወደ ፍቅር ውስጥና ወደ ትዳር ውስጥ መግባት የለብንም የሚል አቋም አለኝ። ምክንያቱም ትዳር ውስጥ መቻቻል በጣም አስፈላጊ ነገር ነው። የልጅን ባህሪ መቻል ያስፈልጋል። የአንዳንድ እህቶቻችን ሲቆጡ የእነሱን ባህሪ መቻል ያስፈልጋል። የሰዎችን ድክመት መቻል ያስፈልጋል። መቻቻል በጣም ወሳኝ ነገር ነው። ፍቅር ደግሞ ስንጀምር አንዱ ሊያጠፋ ይችላል። ያንን መቻልና ተቻችሎ መኖር ትልቁ ነገር ነው ብዬ አስባለሁ። እና በተለይ የትዳር ውስጥ የቆዩ ሰዎችን ብትጠይቋቸው የትዳራችሁ ትልቁ ሚስጥር ምንድን ነው ብትሏቸው መቻቻል ነው፣ ተቻችለን ነው እስከዛሬ የደረስነው ይላቸዋል። ስለዚህ መቻቻል በጣም ወሳኝ ነገር ነው። ሌላው አመስጋኝ መሆንም ያስፈልጋል። ሰዎች ትልቅ ነገር ስለሰጡን ብቻ ሳይሆን ማመስገን ያለብን ከሀሳብ ከትንሿ ሀሳብ ጀምሮ የሰጡን ሰዎች thank you ማለት ነው። ይሄን ነገር ከለመድን ወደ ፍቅረኛዎቻችንም መውሰድ እንችላለን። ፍቅር ላይም ፍቅረኛችን የሚሰጠን ነገር ትንሹን ነገር የምናመሰግን ከሆነ፣ acknowledgement የምንሰጠው ከሆነ then እሱ next time ደግሞ ምን ያደርጋል? የበለጠ ነገር ሊሰጠን ይበረታታል ማለት ነው። ሌላው ጠቃሚ ነገር ወደ ፍቅር ውስጥ ከመግባታችን ወይም ወደ ትዳር ውስጥ መግባት በፊት ማድረግ ያለብን space መስጠት አስፈላጊ ነው። Space መስጠት ማለት ምንድን ነው?
አፈና ማቆም ማለት ነው። በሌላ አነጋገር አንዳንዴ ፍቅር ውስጥ እንገባና ያንን ሰው እናፍነዋለን፣ suffocated እናደርገዋለን። Then ያ ሰው በዚህ ስንሄድ በዚህ የምንከተለው፣ በዚህ ሲሄድ በዚህ የሚወጣ፣ የት ወጣ የት ገባ ምናምን የምንለው አይነት ሰዎች ከሆንን እና መጀመሪያ ይሄንን ማቆም ካልቻልን then እንዴ ፍቅር እስር ቤት ነው እንዴ፣ ትዳር እስር ቤት ነው ወይ ማለት ውስጥ ሊገባ ስለሚችል እዚህ ላይ ጥንቃቄ ማድረግ አለብን። ለሰዎች space መስጠት መቻል አለብን። ሁሌ ከኛ ጋር እኮ ማሳለፍ የለበትም አንድ ወንድም አይደል እንዴ? የሆነች time ራሱን የሚያዳምጥበት፣ ቤተሰቦችን የሚጠይቅበት፣ የሚያነብበት፣ ስራ የሚሰራበት ጊዜ የሚያስፈልጋል እና እነዚህ suffocated እንዳይሆን ጥንቃቄ ማድረግ አለብን። ሰባተኛ ደግሞ ትልቁ ማወቅ ያለብን ነገር እውቅና መስጠት ለፍላጎት፣ ለዛ ለምናፈቅረው ሰው እውቅና መስጠት መቻል አለብን። ያ ሰው የሚወደው ነገር አለ፣ የሚጠላው ነገር አለ። ለምሳሌ ከምግብ አንፃር ብንወስድ ለምን ሽሮ አትበላም ብለን እንትን ማለት የለብንም። ምክንያቱም ያ ሰው ምናልባት ከብዙ ነገሮች ጋር የተያያዘ ከሽሮ ጋር የማይመቸው ነገር ይችላል። ራስን የሀብታም ምናምን ታደርጋለህ እንዴ፣ እንደዚህ ራስ ማንነትን ትረሳለህ እያልን የምንተቸው ከሆነ አስቸጋሪ። አሁን እንደ ምሳሌ ነው የሰጧቸው ይሄን ነገር። ሰዎች ብዙ የሚወዱት ነገር አለ፣ የሚጠሉት ነገር አለ። የራሳቸው የሆነ hobby ያላቸው፣ ያንን ነገር የሚፈልጉትን ነገር ማክበር አለብን፣ የማይፈልጉትን ነገር ማድረግ የለብንም። ይህንን በትክክል ማወቅ መቻል አለብን። አንዳንዴ ፍቅር ውስጥ ስለገባን ብቻ የእሱ ሁለመናውን ብቻ እንዲሰዋልን መፈለግ ወይም መፍቀድም የለብንም። ፍቅር በመቻቻል፣ በመተሳሰብ፣ አንዱን ነገር ለሌላው በማድረግ፣ በመከባበር የሚደረግ ነገር ነው እንጂ የሰዎችን ፍላጎትና የሚጠሉትና የሚወዱትን ነገር በመጨፍለቅ የኛ በማድረግ የምናደርገው ነገር አይደለም የሚል ሀሳብ አለኝ። ትዕግስተኛ ለመሆን ትልቅ ነገር ነው። በነገራችን ላይ ወደ ፍቅር ውስጥ ከመግባታችሁ በፊት ትዕግስተኛ ነኝ ወይስ አይደለኝም ብላችሁ ራሳችሁን ጠይቁ። አንዳንዴ እንቻኮላለን እኮ፣ ስለምንቻኮል ነው የማይሆን ሰው ላይ የምንወድቀው ማለት ነው። ስለዚህ የሚሆንሽን ሰው ለማግኘት መጀመሪያ ትዕግስተኛ መሆን መቻል አለብሽ ወደ ፍቅር ውስጥ ከመግባትሽ በፊት። ምክንያቱም በትዕግስት ነው ትክክለኛውን ሰው ማግኘት የምንችለው። የረጋ ቅቤ፣ የረጋ ወተት ቅቤ ይወጣል እንደሚባለው ማለት ነው። ስለዚህ ረጋ ብሎ ነገሮችን ማየት ወደ ትክክለኛ ሰው ሊመራን ስለሚችል፣ አለበዛ በስሜት በሆይሆይታ የምናደርገው ነገር የማይሆን ሰው ላይ ይጥለናል ማለት ነው። መጨረሻ ላይ ደግሞ goal oriented መሆን መቻል አለብን። አላማ ሊኖረን ያስፈልጋል። እዚህ ላይ ነው በጣም ትኩረት ማድረግ ያለብን። ለምን መሰላችሁ? ፍቅረኛ የምንይዘው ለምንድን ነው? የፍቅር ጥማታችንን ለመወጣት ነው? ገንዘብ ለማግኘት ነው? ብቸኝነታችንን ለማቆም ነው? ለወሲብ ነው? ወይስ ምንድን ነው አላማችን? ወይስ አግብተን ልጆችን ለመውለድ ነው? ይሄን ነገር ቁርጥ ያለ clear የሆነ ነገር ሊኖረን ይገባል ብዬ አስባለሁ። ምክንያቱም በኋላ ላይ አላማችን ካላወቅን በማይሆን direction ሄደን የማይሆን ነገር ውስጥ እንገባና ፍቅርን ማቋረጥ ይመጣል፣ ትዳርንም ማቋረጥ ይመጣል። እና ይሄ ሀሳብ ጠቃሚ ከሆነ share አድርጉት፣ ከስር comment ጻፉልኝ፣ እንወያይ። መልካም ጊዜ እንዲሆንላችሁ እመኛለሁ። አመሰግናለሁ።